ማለት ምን ማለት ነው የሚለውን ነገር እስቲ በማየት እንጀምር። ሐዋርያ የሚለው ቃል እንግዲህ የአማርኛም የግዕዝም ቃል ነው። መነሻው ግዕዝ ነው። ሆረ የሚለው ቃል ሄደ ማለት ነው እና ይሄዳል ማለት ነው። ወይም የሚሄድ፣ እየሄደ መልእክትን የሚያደርስ እንደዚህ አይነት ሰው ሐዋርያ ይባላል እና መልእክተኛ ማለት ነው። አምባሳደር የሚለው ቃል ገላጭ ነው። ታዲያ ከዛ በምንነሳበት ጊዜ የክርስቶስ መልእክተኞች መሆናቸውን የሚያመለክት ነው። የክርስቶስ መልእክተኞች መሆናቸውን የሚያመለክት ነው ሐዋርያት የሚለው ቃል። እና ይሄ ሐዋርያት ብሎ በመሰየም ደረጃ ለመጀመሪያ ጊዜ ይሄን ስያሜ የተጠቀመው ማን ነው የሚለውን እስቲ በማንሳት እንጀምር። የሉቃስ ወንጌል ምዕራፍ 6 ቁጥር 12 ጀምሮ እንደዚህ የሚል ቃል እናነባለን። በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው ይለናል። ሐዋርያት ብሎ ሰየማቸው ይልና ስም ዝርዝራቸውን ጭምር ያሳየናል። ስለዚህ ሐዋርያት ብሎ በመሰየም ለመጀመሪያ ጊዜ ቃሉን የተጠቀመው ጌታ ኢየሱስ ክርስቶስ ነው። ይሄንን ማወቅ ያስፈልጋል። እና ምን ማለት ነው ሐዋርያት የሚለው ቃል? ቅድም እንዳልኩት እየሄደ የላኪውን መልእክት እንዳለ ሳይጨምርና ሳይቀንስ የሚያደርስ መልእክተኛ፣ ያው ሚሽነሪ ተብሎ ብዙ ጊዜ እንደሚጠቀሰው አይነት ማለት ነው። ልብ በሉ፣ ይቺ ምድር ለአማኞች በሌላ አገር እንደሚኖር ሰው ታደርጋቸዋለች። ማለት አማኞች እዚህ ምድር ላይ በሚኖሩበት ጊዜ የአገራቸውን መልእክት የሚያደርሱ መልእክተኞች ናቸው። እንግዲህ ሁሉም አማኞች በሕይወት ምስክርነት፣ በቃል ምስክርነት መልእክትን ያደርሳሉ። እንደውም እኛ የምንነበብ የክርስቶስ መልእክተኞች እንደሆንን ይናገራል። ነገር ግን ሐዋርያት ጌታ ኢየሱስ ክርስቶስ በተለየ መንገድ የሾማቸውና የመደባቸው ሰዎች የእርሱን የጌታን የኢየሱስ ክርስቶስን መልእክት ወደዚች ዓለም ለመጀመሪያ ጊዜ እንዲያደርሱ የተላኩ ሰዎች ናቸው። በቁጥር የተወሰኑ ናቸው። ሌሎቻችን ከነሱ የተገኘውን ነው የምናዳርሰው፣ የማዳረስ ስራ ነው። ግን በቀጥታ ከራሱ ተቀብለው ወደዚች ዓለም መልእክቱን ሳይጨምሩና ሳይቀንሱ በትክክል ያደረሱት የጌታችን የኢየሱስ ክርስቶስ ሐዋርያት ራሳቸው ናቸው። ይሄንን ማወቅ አለብን። በግሪኩ ያው አፖስቶሎስ ይባላል፣ ሐዋርያ ማለት ነው። ያው መልእክተኛ ማለት ነው። ሌላ ምንም ተጨማሪ መልእክት የለውም። አንድ ከዚህ ጋር በተያያዘ ሐዋርያው ጳውሎስ የተጠቀመበትን ቃል ለማንሳት እሞክራለሁ። ሁለተኛ ቆሮንቶስ ሁላችንም የምናውቀው ምዕራፍ 5 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ጀምሮ፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር ካለ በኋላ በእኛም የማስታረቅ ቃል አኖረ ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ስለዚህ ምን ማለት ነው? እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይለናል። የሚማልደው ማን ነው? እግዚአብሔር ነው። በማን በኩል? በሐዋርያት። ማንን ነው የሚማልደው? ሕዝቡን፣ በዚህ ምድር ላይ ያለውን ሕዝብ።
በጣም የሚገርም፣ በብሉይ ኪዳን ዘመን በነቢያት በኩል ሕዝቡን ወደ ራሱ ለማስጠጋት ይማልድ ነበር፣ ይልካቸው ነበር ማለት ነው ነቢያቱ። ምንድን ነው የሚለምኑት? እኛን ሐዋርያት ከእግዚአብሔር ጋር ታረቁ እያሉ የሚለምኑ የክርስቶስ መልእክተኞች ናቸው። ይህንን አምባሳደሮች ናቸው ብሎ ያስቀምጥልናል። ስለዚህ ሐዋርያት ጌታችን ኢየሱስ ክርስቶስ የላካቸው የእርሱ ቀጥተኛ መልእክተኞች ናቸው።